ሰላም ሰላም፣ የተወደዳችሁ የእግዚአብሔር ሕዝቦች ሰላም ለእናንተ ይሁን። የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ተባረኩ። ክብር ለኢየሱስ ክርስቶስ ይሁንለት። በትምህርቶቻችን በመልእክቶቻችን በብዙ እየተባረካችሁ እንዳላችሁ አምናለሁ። ጌታ አምላክ ዘመናችሁን ይባርክ እላለሁ። ክብር ለእግዚአብሔር ለአምላካችን ይሁን። ዛሬ አንድ መልእክት ይዤ ነው ወደ እናንተ የመጣሁት። የመልእክቱ ርዕስ ምን ይላል? መተካትን እንውደድ በሚል ርዕስ ነው የምንነጋገረው። መልእክት አዘል ትምህርት ነው። እንግዲህ እንድትሰሙት በክርስቶስ ኢየሱስ ፍቅር እጠይቃለሁ። ከዚያም መልስ ደግሞ ለሌሎች share እንድታደርጉ በኢየሱስ ክርስቶስ ፍቅር እጠይቃለሁ። ጌታ የተመሰገነ ይሁን ለዘላለም። መተካትን እንውደድ በሚል ርዕስ እንነጋገራለን። አንደኛ ነገሥት ምዕራፍ 19 ቁጥር 15 ጀምሮ አነባለሁ። እግዚአብሔርም አለው፣ ሂድ፣ በመጣህበትም መንገድ በምድረ በዳ ወደ ደማስቆ ተመለስ። ከዚያም በደረስክ ጊዜ በሶርያ ላይ ንጉሥ ይሆን ዘንድ አዛሄልን ቅባው፣ በእስራኤልም ላይ ንጉሥ ይሆን ዘንድ የናሜሲን ልጅ ኢዩን ቅባው። በፋንታህም ነቢይ ይሆን ዘንድ የአቤልምሖላን ሰው የሳፋጥን ልጅ ኤልሳዕን ቅባው። ከአዛሄልም ሰይፍ ያመለጠውን ሁሉ ኢዩ ይገድለዋል። ከኢዩም ሰይፍ ያመለጠውን ሁሉ ኤልሳዕ ይገድለዋል። እኔም ከእስራኤል ጉልበታቸውን ለበኣል ያላንበረከኩትን ሁሉ በአፋቸው ያልሳሙትን ሁሉ 7,000 ሰዎች ለእኔ አስቀራለሁ። ከዚያም ሄደ፣ የሳፋጥንም ልጅ ኤልሳዕን በ12 ጥማድ በሬዎች ሲያርስ እርሱም ከ12ኛው ጋር ሆኖ አገኘው። ኤልያስም ወደ እርሱ አልፎ መጎናጸፊያውን ጣለበት፣ በሮቹንም ተወ። ከኤልያስም በኋላ ሮጠ እያለ ይናገራል። እግዚአብሔር አምላክ የተባረከ ይሁን። አባት ሆይ እናመሰግንሃለን፣ እናከብርሃለን። ይህ መልእክት ማጋ እንደሚደርስ ባላውቅም በልቤ ውስጥ ስላፈሰስከው ጌታ ሆይ ቆይቷል ብዙ ጊዜ እንድናገረው ጌታ ሆይ እየገፋኝ መንፈስ ዛሬ ታዝዤ በሕዝብና በአንተ ፊት ቆሜ ይሄንን እውነት እናገራለሁ። እግዚአብሔር አባት ብዙዎች በዚህ እውነት እንዲጠቀሙ አባት እግዚአብሔር በኢየሱስ ስም እንድትረዳ ጸልያለሁ። ጌታ ሆይ አማኝ ወንጌላውያን ቢሆኑ ኦርቶዶክሳውያን ቢሆኑ እግዚአብሔር ኢትዮጵያውያን እንዲሁም ኤርትራውያን ያመኑ ያላመኑ ሁሉ በዚህ እውነት ተጠቃሚዎች ይሁኑ። እግዚአብሔር አባት ሆይ ስምህ ይባረክ። እንደተናገርከኝ እንዲሁ ለሕዝብ ማስተላለፍ እንድችል አቅምና ብርታት ጉልበት ሁሉ እንድትሆነኝ እጸልያለሁ። ቃልን በግልጽነት ለሕዝብ እንዳመጣ ከናፍርቶቼን በመንፈስ ጉጠት ንካ። እግዚአብሔር የዘላለም አምላክ የክፉ ኃይል መልእክትን የሚያጣምም የጨለማ ጉልበት የአጋንንት ስራ ሁሉ በኢየሱስ ስም የታሰረ ይሁን። ክብር፣ ውዳሴ፣ አምልኮ፣ ስግደት፣ ታላቅነት ሁሉ ከዘላለም እስከ ዘላለም ለአንተ ይሁን። መንፈስ በእኔ ላይ ይሁን። ተባረክ። ተደግፌ ቆሜ እናገራለሁ። ክብሩ ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። በተረጋጋ መንፈስ ነው ለመናገር የምፈልገው። መተካትን እንውደድ። አዎ፣ ይህ መተካት የሚለው ነገር በቤተ እምነቶች፣ በሃይማኖት ቤቶች፣ በዳኑ የወንጌላውያን አብያተ ክርስቲያናት ብቻ ሳይሆን በመላ ኢትዮጵያ ባሉ ሰዎች፣ በኃላፊነት ቦታ በተቀመጡ ሰዎች፣ በተሾሙም ይሁን ባልተሾሙ ሰዎች መካከል ይሄ መተካት የሚለው ነገር በጣም ይከብደናል። አዎ፣ እጅግ የሚከብደን ነገር ቢኖር ይሄ ነው። አዎ፣ መተካትን የሚወድ ማንም የለም። ነገር ግን መተካትን መውደድ አለብን። እኛ ያዘጋጀናቸው አይደሉም ተኪዎቻችን። ተኪዎቻችን እግዚአብሔር ያዘጋጃቸው ናቸው። ክብር ለእግዚአብሔር ይሁን። አዎ፣ ግን እንዲሁ በጥቅሉ ለመናገር መተካትን መውደድ አለብን። አዎ፣ እግዚአብሔር አምላክ ስሙ ለዘላለም ይባረክ። መተካትን መውደድ። አዎ፣ እኛ ያዘጋጀናቸው ተኪዎች ቢሆኑ ከጥቅማችን አንጻር ሊሆን ይችላል፣ ወይም ከእይታዎቻችን አንጻር ሊሆን ይችላል። አዎ፣ ነገር ግን እግዚአብሔር አዋቂ ስለሆነ ቀጣዩን ስራም በተገቢው መንገድ ወደፊት ለማስኬድ እኛ ያላሰብናቸው በእርሱ ልብ ውስጥ የተቀመጡትን ሰዎች በምድራዊውም ሐሳብ ሆነ በእግዚአብሔር የመንግስት አሰራር ዙሪያ ያስቀምጣል ሰዎችን። እግዚአብሔር የተመሰገነ ይሁን። ስለዚህ ዋናው ነገር ምንድን ነው? ማንም ሰው ይተካል። ነገር ግን መተካትን መውደድ አለብን ወዳጆቼ። እንደምንተካ ስናቅ ብዙ ጊዜ ጦርነት እናስነሳለን። አዎ፣ እኛ ያዘጋጀናቸው ከሆኑ ግን ብዙ መገፋፋት የለም። ነገር ግን እግዚአብሔር አዋቂ ሆኖ የሚተኩን ሰዎች በሚዘጋጁ ጊዜ ልባችን ስለሚያውቅ ነው መሰለኝ በጣም እንቆጣለን። ውስጥ ለውስጥ ጦርነት እንጀምራለን። አዎ፣ ፖለቲካዊ እንቅስቃሴዎችን እናደርጋለን። ይተካሉ የተባሉትን ሰዎች ከዓይናችን ፊት ልናጠፋቸው እንፈልጋለን። ወዳጆቼ፣ ብዙ sign ኦች አሉ። አዎ፣ ምናሳያቸው sign ኦች። ይሄ ጥሩ አይደለም። በአፍሪካ nation ውስጥ የሚታይ ክፉ ደዌ ነው። በ continent ውስጥ የሚታይ ደዌ ነው ወዳጆቼ። ይተካሉ የተባሉ ሰዎች በህይወት እንዲኖሩ አንፈቅድላቸውም። ብንችል ብናጠፋቸው እንኳን ደስታውን አንችልም። በጣም የሚገርማችሁ ነገር እና አዝናለሁ፣ በጣም አዝናለሁ። ይሄ ምንድን ነው? ያለመፈወስ ምልክት ነው ወዳጆቼ። እኔ ከሞትኩ ሰርዶ አይብቀል የሚል፣ ከኔ ወዲያ የሚል ግለኝነት፣ የግለኝነት አስተሳሰብ፣ ለራስ ራስ ኖሮ መሞት፣ የትውልድ ሸክም የሌላቸው ሰዎች ድንገት እድል አግኝተው በተቆናጠጡበት ዙፋን ላይ በቃ እንደፈለጉ ሆነው ማለፍ ሲፈልጉ ነው መተካትን ከመጥላት የተነሳ ወዳጆቼ ሆይ ያና ይህንን የሚያደርጉት። ስለዚህ አሁን ዘመን እየተቀየረ ስለሆነ መተካትን መውደድ አለብን። አዎ፣ እግዚአብሔር አምላክ ስሙ ለዘላለም ይባረክ። Ignorancy ሊያጠቃን አይገባም። ይህ አለማወቅ የሚባል ነገር፣ ከዚህ የተነሳ የንዴታችን መጠን ከባድ ስለሆነ ይተካሉ የተባሉትን ሰዎች አይሆኑ አድርገን ወዳጆቼ ሆይ ወንጀል ነክ በሆኑ ተግባሮቻችን ሁሉ ሳይቀር እናጠፋለን። እና መተካትን በድፍኑ ወይም በጥቅሉ እንውደድ ወዳጆቼ፣ እንውደድ። በጣም radical change ያገኙ ሰዎች በአእምሯቸው፣ እንደው በጌታ ቤትም ብቻ ሳይሆን just በአእምሯቸው smart የሆኑ ሰዎች እና በጣም intelligent የሆኑ ሰዎች መተካትን አይጠሉም፣ አይጠሉም። ትልቁ ነገር figurative ሆነው መልካም ነገርን አሳይተው ማለፍ ነው የሚፈልጉት። ማንም ይተካቸው ግድ አይሰጣቸው። በጣም mature ሲሆኑ ማለት ነው፣ የበሰሉ በሚሆኑበት ጊዜ ከራሳቸው አልፈው ለትውልድ የሚያስቡ ስለሆነ መተካትን አይጠሉም። እንደውም በጊዜ ወዳጆቼ ሆይ ይተካሉ የተባሉትን ሰዎች ባለመጋፋት ወዳጆቼ ሆይ በጊዜ እንደሚተኩ አውቀው ወዳጆቼ ብዙ መንገዶችን ያዘጋጃሉ ለሚተኳቸው ሰዎች። ነገር ግን በአብዛኛው የኛ ህዝብ ይህንን አያደርግም። እንደውም ስራ አያሳይም፣ ያኮርፋል፣ በየምክንያቱ እንጣላለን። በጣም ነው የሚያሳዝነው። እና ይሄ እኔ ለሀገርም ነው የምናገረው፣ ለቤተ ክርስቲያንም፣ በጥቅሉ ለኢትዮጵያም ሆነ ለአፍሪካ nation እናገራለሁ። እንደው አማርኛ ቋንቋ ሆኖ እንጂ ይሄን ብናገር፣ እንደው በእንግሊዘኛም ተተርጉሞ ብናገር እኔ በእውነት በጣም ነው ደስ የሚለኝ። ስለዚህ መተካትን እንውደድ። እኔ እንግዲህ የእግዚአብሔርን ቃል፣ የእግዚአብሔር አገልጋይ ስለሆንኩ የእግዚአብሔርን ቃል መሰረት አድርጌ ነው የምናገረው እና ብዙዎችን ይጠቅማል ብዬ እኔ ይሄንን መልእክት አምናለሁ። ፈውስ በሀገር ላይ ቢሆን ይሆናል፣ በቤተ ክርስቲያን ይሆናል፣ በየድርጅቱ የተለያየ ሽኩቻ ባለባቸው ቦታዎች ሁሉ ይሄ መልእክት ፈውስ ያመጣል እና እግዚአብሔር አምላክ ያስበን ነው የምለው። እንግዲህ መተካትን እንውደድ ብዬ የእግዚአብሔርን ቃል quote አድርጌ እናገራለሁ።
እግዚአብሔርን ቃል መሰረት አድርጌ እናገራለሁ። መተካትን እንውደድ ያልኩበት ምክንያቱ ምንድን ነው? ያው እንዳነበብኩላችሁ ዋናው ሐሳብ በአንተ ፋንታ ይላል። የሚተኩ ኤልያስን የሚተኩ ሰዎች ደረጃ በደረጃ ያመጣል እግዚአብሔር። ለምን? እግዚአብሔር ነዋ ተኪው። ክብር ለእግዚአብሔር። እኛ እንተካ ብንል ወዳጆች የተወዳጀናቸው ሰዎች ወደፊትም ይጠቅሙናል በቃ ብለን ከግል አጀንዳዎቻችን ተነስተን የሚተኩንን ሰዎች እናዘጋጀን። እግዚአብሔር ላይስማማ ይችላል። ነገር ግን እግዚአብሔር አዋቂ ስለሆነ የሚተኩትን ሰዎች እርሱ ነው የሚያዘጋጀው። አሁን እዚህ ጋር ኤልያስን የሚተኩ ሰዎችን ኤልያስ አይደለም ያዘጋጀው፣ እግዚአብሔር ነው ያዘጋጀው። ስለዚህ ምን ይለው ነበር? ሂድ በመጣበት መንገድ በምድረ በዳ ወደ ደማስቆ ተመለስ፣ ከዚያም በደረስክ ጊዜ በሶሪያ ላይ ንጉሥ ይሆን ዘንድ አዛሄልን ቅባው፣ በእስራኤልም ላይ ንጉሥ ይሆን ዘንድ የናሜስን ልጅ ኢዩን ቅባው ነው የሚለው። አዎ፣ ከዛስ በኋላ በፋንታህም ነቢይ ይሆን ዘንድ የአቤልምሖላን ሰው የሳፋጥን ልጅ ኤልሳዕን ቅባው ነው የሚለው። በምንህ? በፋንታህ። ንጉሥ የሚሆኑ ሶስት ሰዎችን ጠቆመው። ከዛ በኋላ ደግሞ በፋንታው የሚሆነው ነቢይ ኤልሳዕን ቅባው፣ የሳፋጥን ልጅ ኤልሳዕን ቅባው ሲል ወዳጆቼ ትመለከታላችሁ። እግዚአብሔር አምላክ የተባረከ። እነዚህ ሰዎች እንግዲህ ከነገስታቱ ጀምሮ እስከ ነቢዩ ኤልሳ ድረስ የተዘጋጁት በእግዚአብሔር ነው፣ በኤልያስ አይደለም። እግዚአብሔር አምላክ የተባረከ ይሁን። አዎ፣ እና እንዲህ ባለው ጊዜ እግዚአብሔር ምንድነው ምን ያደርጉ ዘንድ ነው? በፋንታ ነቢይም ቢሆን ኤልሳ የሚቀባው ኤልሳ ነቢይ ቢሆንም እንደገና አዛሄልም ሆነ ኢዩ ነገስታት ሆነው በየተራ ቢቀቡም ምን እንዲያደርጉ ነው ወዳጆቼ? ከአንዱ ያመለጠውን ሌላው እንዲገለው ነው። አዎ፣ ከአዛሄል ሰይፍ ያመለጠውን ሁሉ ኢዩ ይገለዋል፣ ከኢዩም ሰይፍ ያመለጠውን ሁሉ ኤልሳ ይገለዋል ብሎ ነው እግዚአብሔር ቅባልኝ እነዚህን ሰዎች ያለው። እግዚአብሔር የተመሰገነ ይሁን። ለምን? ይህንን ስራ በተገቢ መልኩ የሚያጠናቅቁ እነዚህ ስለሆኑ ማለት ነው። እግዚአብሔር የተመሰገነ ይሁን። አዎ፣ የማይገሉትን ስራውን ወደ ፍጻሜ የማያደርሱትን ሰዎች ቅባልኝ አላለው። አንዳንድ ጊዜ እኮ ምንም ሊያደርጉ የማይችሉትን ሰዎች ነው እኛ የምንተካው ወዳጆች፣ ምንም የማያደርጉትን ሰዎች። ነገር ግን የፕሮጀክቱ ባለቤት እዚህ ጋር እግዚአብሔር ስለሆነ አዋቂ ነውና ቅባልኝ አለው። ከአዛሄል የተረፈውን እዩ፣ ከኢዩ የተረፈውን ደግሞ ኤልሳ ይገለዋልና ቅባልኝ፣ በፋንታ ሳይቀር ነቢይ የሚሆን ኤልሳን ቅባልኝ ይለዋል። እግዚአብሔር የተመሰገነ ይሁን። አዎ፣ ስለዚህ ኤልያስ ሊተካ ነው ማለት ነው። ኤልያስን ያህል ታላቅ ነቢይ፣ ኤልዛቤልን ውሾች ይበሏታል ያለ ነቢይ፣ እግዚአብሔር አምላክ የተባረከ፣ ሰማይን ከእግዚአብሔር ጋር ተስማምቶ የቆለፈ የከፈተ ነቢይ ሊተካ ነው። የማይተካ ማንም የለም ወዳጆች። የማይተካ እግዚአብሔር አምላክ የተመሰገነ ይሁን ለዘላለም። አንዳንድ ጊዜ ደግሞ እኔ እንዴት እተካለሁ? ምን ሆኜ እኔን የሚመስል ሰው ይገኛል ወይ እንላለን። ከእኔ ወዲያ እንላለን ወዳጆች። ማንስ ነው እኔን የሚተካ? ኤልያስ ከተተካ አንተ የማትተካበት ምንም ምክንያት የለም። ኤልያስ አካኪ ዘራፍ አላለም በዚህ ውስጥ ወዳጆቼ። ይህ ሰማይን ከእግዚአብሔር ጋር ተስማምቼ ቆልፌ ምን ሆኜ ነው እኔ የምተካው አላለም ወዳጆቼ። ምን ሆኜ ነው ሰማይን ቆልፌ ከፍቼ እኔ እያለሁ ለምን እኔ እያለሁ እና የመሳሰሉትን ስንት ነገር ያደረግኩ እኔ አይደለሁም ወይ ብሎ አልተካም ብሎ ሲያንገራግር አትመለከቱም ወዳጆች? ለዚህ አጀንዳ ፈቃደኛ ሆኖ እሱ ራሱ በሌሎች ሊተካ እግዚአብሔር ያዘዘውን አደረገ። ስለዚህ ከኤልያስ በላይ እንግዲህ ሰው እኔ እንጃ፣ ኤልያስም እንደኛ ሰው ነበረ። ነገር ግን 3 ዓመት ዝናብ እንዳይዘንብ ከለከለ ብሎ ያዕቆብ መጽሐፍ ይጽፋል። እንደኛ ሰው ነበረ ብሎ ምሳሌ ያደርገዋል። ወዳጆች፣ ማን ነው አሁን በዚህ ምድር ሰማይን የቆለፈ የከፈተ፣ ከእግዚአብሔር ጋር ተስማምቶ ዝናብን የከለከለ? ማንም የለም። ማንም ሐዋርያ በሉ፣ ነቢይ በሉ፣ መጋቢ በሉ፣ አስተማሪ በሉ፣ ማንም የለም። ስለዚህ ይሄ ሰው በሰዓቱ ከተተካ how comes አንተ ማትተካው? How comes አንቺ ማትተኪው? How comes በፈለገው አይነት በመንግስት ደረጃ በሀገርም ደረጃ በሉ how comes ማንተካበት ምን ምክንያት አለ? እንተካለን። እግዚአብሔር አምላክ የተመሰገነ ይሁን። እኔ አልተካም፣ እኔ ዋርካ ነኝ፣ እኔ ምሳሌ ነኝ የሚሉ ሰዎች አሉ ወዳጆቼ። እና ላለመተካት ብዙ ነገር እኔ አይቻለሁ። ሰውን ያጠፉ፣ እኔ በመጣንበት ቤተ እምነት እንኳን ባወራችሁ በጣም በጣም በሚያሳዝን ሁኔታ ላለመተካት ስንት ነገር ያደረጉ ሰዎች፣ ወንጀል የፈጸሙ፣ ሰው የገደሉ ሰዎችን አውቃለሁ። በመተት፣ በድግምት፣ በአስማት ጀርባ ቷ ቷ ቷ ቷ እያደረጉ አንተ ነህ እንደ የምትተካኝ ብለው በፍቅር መንፈስ ጠብ እያደረጉ ወዳጆቼ ላለመተካት አውቃለሁ። በጣም ከባድ ነው ወዳጆቼ። ለልጅ ልጆቻችን ማውረስ እንፈልጋለን አንዳንድ ነገር አይደለም። እኔን የሚተካኝ ልጄ ነው ልትል ትችላለህ፣ ታዘጋጅ ይሆናል። እግዚአብሔር ግን ያየው ሌላ ሰው አለ። በተለይ በእግዚአብሔር principle ውስጥ ልጄ፣ አክስቴ፣ ጣውንቴ፣ ምራቴ፣ ገሌ የሚባል ነገር የለም ወዳጆች። ይሄ በሽታ እንደውም በነጮቹ ሁሉ አለ። በጣም አሁን ቤተ ክርስቲያን አንድ ሰው መጋቢ ከሆነ ለልጁ ነው የሚሰጠው ይባላል። እኔ አልስማማም በዚህ ነገር ፈጽሞ። ቤተ ክርስቲያን የቤተሰብ ቤት አይደለችም። ልጆች የልጅ ልጆቻችን የሚወርሱባት አይደል። አሁን የመጣንበት ቤተ እምነት እኮ ቄሰ ገበዙ ለልጁ ነው የሚሰጠው። ያ ደብር በቃ አለቃው እንትን ከሆነ ልጁ ነው መጥቶ የሚተካው። በቃ የነገሌ ደብር ነው ተብሎ፣ የነገሌ ገዳም፣ የነገሌ ደብር ተብሎ ከዘርዘር ነው የሚሄደው። የሚገርማችሁ ነው። እንዲህ አይነት ነገር የለም። ሌዋውያን እንኳን በብሉይ ኪዳን በእግዚአብሔር ተጠርተው ነው ሌዋዊ የሆኑት። አሁን እኮ በአዲስ ኪዳን ክህነት ለሁሉም ነው። አገልግሎት ያልተጠበቁ ሰዎች ናቸው እግዚአብሔር ለስራው የሚለያቸው። ስለዚህ ይህንን አይነት እሴት ልናወጣ ይገባል ወዳጆች። እና ላለመተካት ብዙ ነገር እናደርጋለን። መድኃኒት ላንቀምም እንችላለን የተለያየ በጌታ ነገር ግን ግልምጫችን፣ ጥላቻችን፣ የምናሳያቸው ምልክቶች አሉ። ይተካናል ብለን የምናስበው ካለ ከከተማ ልናጠፋው በግልምጫ ሰው እናሳምጽበታለን። የሌለ ስም እንለጥፍበታለን። የሌለ ባህሪ እናሳያለን። በጣም ነው የሚያሳዝነው ወዳጆች። የእግዚአብሔርን ስራ የጎተተ ይሄ ነው። የሀገርን እድገት ራሱ የከለከለ የጎተተ እኮ ይሄ ነው። ዙፋኗን ከመውደድ የተነሳ ጥቅማ ጥቅሞች አሉ። ከስልጣን ጀርባ ብዙ አይነት ጥቅማ ጥቅሞች ስላሉ ያ ጥቅማ ጥቅም እንዳያመልጠን በሌሎች መተካትን አንፈልግም። ምናልባት መተካት አለብኝ ብለን እንኳን የምናምን ከሆነ የጥቅም ተጋሪዎቻችንን ነው የምንተካው። ከኋላችን ሆነው የእኛን ዙፋን የሚያስጠብቁ፣ አዎ፣ ግርግር የሚፈጥሩ፣ በጣም የሚያራግቡ ሰዎች በቃ በጣም ነው የሚያሳዝነው ወዳጆች። ስለዚህ ይሄ mentality መፈወስ አለበት። በተለይ በዳነችዋ ቤተ ክርስቲያን በጣም መፈወስ አለበት። የሚገርማችሁ ነገር በእግዚአብሔር መንግስት ውስጥ እኮ ተጠርተህ ስትመጣ ገና ጠላት ሳለ ነው ተጠርተህ የመጣ። ገና ኃጢአተኛ ሳለ ተወደህ የመጣህ ነህ እንጂ አንተ ተኪም ተተኪም አይደለህም። አይደለም እንዴ? በስላች በመንገድ ተጥለን እያለን ወዳጆቼ፣ ጉንዱሾች አንካሶች ሆነን እያለን ነው ቤቴን ይሙሉት ያለው ጌታ። ከገበታው ያበላን እንጂ ብቃት ኖሮን የተጠራን አይደለም። እንዲህ አይነት ሰዎች ሆነን ዛሬ ግን አፓርታይድ በመፍጠር የራሳችንን ተኪዎች እያዘጋጀን የእግዚአብሔርን ቤት ስራ አንካሳ አድርገን ዘረኝነትን፣ ምድራዊነትን እያቀነቀንን ያለንበት ጊዜ ነው። በጣም ጥላቻዎች ተበራክተው ያሉት ታውቃላችሁ፣ ላለመተካት፣ እንዳንተካ ወዳጆቼ፣ በየከተማው ብዙ አይነት ውዥንብር አለ። አሁን እኔ just highlight ነው ለዓለሙ ሕዝብ የሰጠሁት ለማለት ይሄ ለ secular ኡ ዓለም ያውቀዋል። ግን እኔ ዋናው የሚመለከተኝ የእግዚአብሔር ቤት ስራ ስለሆነ በጣም መተካካት እንዳይኖር እንዳንተካ የማናደርገው ነገር የለም። አሁን በእግዚአብሔር ቤት ውስጥ ያለ ረብሻ እኮ ላለመተካት የመጣ ረብሻ፣ በጣም ስጋት ውስጣቸው ያሉ ሰዎች ፈጽሞ አይፈልጉም። መሰሎቻቸውን ከነሱ ጋር ተስማሚ ናቸው ብለው ያሰቡትን ሰዎች በዙሪያቸው ከሚያደርጉ በቀር confidence የላቸውም። በጣም ልባቸው ከደነገጠ ይተካናል የሚሉትን ሰዎች ሊያዩት አይፈልጉም። የሚሏቸውን ሰዎች ሊያዩዋቸው አይፈልጉም። በጣም የሚገርማችሁ ነገር እግዚአብሔር ግን እነዛን ሰዎች ይፈልጋል። አዎ፣ ስራውን ስለሚያውቅ ወዳጆቼ፣ እዚህ ጋር አሁን በማን ነው በኤልሳ በኤልያስ ውስጥ እየተሰራ ያለውን የመንግስቱን ስራ የሚያውቅ እግዚአብሔር በስም ጠርቶ ነው ቅባው እያለ የተናገረው። በአንተ ፋንታ ነቢይ ይሆን ዘንድ ይገላል፣ ከአዛሄል የቀረውን እዩ፣ ከኢዩ የጎደለውን ኤልሳ ይገላልና እነዚህ ሰዎች ቅባልኝ ያለው እኮ የስራውን ምንነት ስለሚያውቅ ነው ወዳጆች። ከኤልያስ በላይ እግዚአብሔር ያውቃል። ፕሮጀክቱ የእግዚአብሔር ነው። ኤልያስ ያለው እድል ምንድን ነው? መስማማት ነው። ከማን ጋር? ከእግዚአብሔር ጋር። እንዴት ብሎ ጥያቄ ማንሳት አይችልም ወዳጆቼ። እኔና እናንተ እኮ ጥያቄ ስለምናነሳ ነው የማንፈልገው ወዳጆች። እንዘጋለን፣ በር በቃ እንዘጋለን። በጣም አደጋ ነው ወዳጆቼ። እና አሁን ቤተ ክርስቲያን የዘረኞች ቤት ሆነች። በጣም የሚገርማችሁ ነገር የትውውቅ ቤት በጣም ነው የሚያሳዝነው ወዳጆች። አይደለም ተተክቶ ስራ ለመስራት፣ ለማምለክ በዛ ቦታ በጣም በጣም it takes time። አንድ ቤተ ክርስቲያን ውስጥ ህብረት አድርጎ ለማምለክ ራሱ ማነው ከየት ነው ጥሩ ነው ማነው ከየት ነው ብሎ ማጥናት። ነገር ግን መፍራት ተገቢ አይደለም። ከየትም ይሁን ማንም ይሁን ከነገድና ከቋንቋ ተዋጅተን ነው የንጉሥ ካህናት የሆንነው። ባሪያ እስኩቴስ ጨዋ ባሪያ ሳይል ሴት ወንድ ሳይል ክርስቶስ የዋጃቸው ሰዎች ነው በቤቱ የተሰበሰቡት። አሕዛባዊ ያልሆኑ አይሁዳዊ ያልሆኑ አንድ አዲስ ሰው ሆነው የተፈጠሩ። ስለዚህ that much extreme የሆነ ጥናት በጣም አግባብ አይደለም። ለዚህ ነው ሰዎች አንድ church ሄደው join ለማድረግ የሚቸግራቸው፣ ይሄ አይነት ሸለፈት ስላለን በጣም ነው የሚከብዳል። ህብረት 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 እናድርግ ምናምን how comes በመጀመሪያ ለህብረት አንተ መፈወስ ነው ያለብህ። ህብረት ምናምን ህብረትን ማን ይጠላል ባካችሁ? ነገር ግን በጣም ፍርሃት አለ፣ ፍርሃት አለ። በጣም ይጠናል ያ ሰው። ስለዚህ ያም ሰው አይፈልግም። እንዲህ አይነት እስራት ውስጥ ለምን እገባለሁ ብሎ እሱም እኮ አንተም እንደምታጠናው እሱም ያጠናሃል። በዚህ ከተማ ያለ church ምን ይመስላል? እንዴት ነው እሴታቸው፣ አስተሳሰብ ለውጣቸው ምንድን ነው ብለው ያያል። እና በጣም ነው የሚያሳዝነው ወዳጆች። Evangelical church ስሙን፣ ኦርቶዶክሳዊቷ ወደፊት ትሰማናለች። Evangelical church ግን ስማኝ፣ ክብር ለእግዚአብሔር ይሁን። ለምን በጌታ ነኝ ስለምትል፣ ከነገድ ከቋንቋ ተዋጅቻለሁ ስለምትል ስማ። ብትዋጅም መተካት አለ። በመተካት እንመን። በመተካት የምናምን ደግሞ ከሆነ ተኪው እግዚአብሔር ነው እንጂ አንተ አይደለህም።
አንተ አይደለህም። ከየትም አምጥቶ ሊተካ ይችላል እግዚአብሔር። ስራውን የሚያውቅ እግዚአብሔር፣ ስራው ጫፍ ላይ ነገሮችን ማድረስ፣ finishing ኡ ላይ ማምጣት የሚችል እግዚአብሔር ስለሆነ ተኪዎችን እሱ ያውቃል። ክብር ለኢየሱስ ይሁን። አንተ ባላደራ ስለሆንክ ማድረግ ያለብህ ነገር ምንድን ነው? የተጻፈውን እውነት ማስተማር፣ የራስን ምልምሎች ማስቀመጥ ነው። መልምለን ያስቀመጥናቸው ሰዎች አሉ። በጣም ነው ጦረኞች የሆኑ፣ በቃ ሰይፈኞች። በጣም ነው የሚያሳዝነው። የእግዚአብሔር ስራ የቡድን ስራ ይህ ፓርቲ መሆኑ አንዳንድ ጊዜ በጣም ነው የሚያሳዝነኝ ወዳጆች። አሁን ውስጤ እየደነገጠ የመጣበት ጊዜ ላይ ነው ያለሁት። እኔ እንደዚህ አይነት ነገር ብዙ አልወድም። በጣም በቃ በጣም በጣም ከባድ ነው ወዳጆች። በጣም በተለይ የእግዚአብሔር ቤት ስራ የፓርቲ ስራ ሲሆን በጣም ነው የሚከብደው። በጣም ሰዎች ያውና ቶሎ እዛ ፓርቲ ውስጥ ላለመግባት መንገድ ይቀይራሉ። መንገድ የሚገርማችሁ ነገር እዚህ ነገር ውስጥ ከምገባ ቢቀርብኝ፣ እማልታወቅበት ቦታ ሄጄ ጌታን እያመለኩ ጌታን ነው የምፈልገው ብለው፣ ለምን ፓርቲ አለ። ከገባ ፓርቲ ውስጥ ትገባለህ፣ ኪዳን ውስጥ ትገባለህ፣ ብዙ ነገር እንዴ። ብዙ እኮ ቡድን ሲባል እኮ ብዙ ማፊያ የሆኑ ቡድኖች አሉ አይደል እንዴ? የሚቀሙ የተለያየ ነገር። ከነሱ ከወጣ እኮ ማፊያዎቹ ይገላሉ። ማፊያ አይነት ስራ፣ በቃ የማፊያ ስራ በጣም ነው የሚያሳዝነው። በቃ በጣም በጣም። ስለዚህ መተካትን እንውደድ። መተካትን ካለመውደድ የተነሳ ስራችን በእግዚአብሔር ፊት ማፊያ የሆነ በጣም ብዙዎች ነን ወዳጆቼ። አዝናለሁ በጣም በክርስቶስ ቤተ ክርስቲያን በጣም ነው የማዝነው። በጣም እኔ ከድሮ ጀምሮ ያው አገልግሎት በኦርቶዶክሳዊት ሐዋርያዊት የተሐድሶ አገልግሎት ብቻ ሳይሆን በአማኝ ወንጌላውያን ቤተክርስቲያን ከድሮ ጀምሮ አገለግል። አገር ቤት እንደዚህ አይነት ነገር እኔ አላየሁም። ማለት ምንድን ነው የምትለብሰው ተብዬ ነው እኔ በቅንነት ሰዎች መድረካቸውን የሚያጋሩ። እና በቃ አገልጋዩ ንጹህ ነው ልቦናው። ዛሬ ግን እንዲህ አይነት ነገር የለም፣ ተበላሽቷል ይባላል። እኔ long time እንትን ካልኩ በፊት ግን እኔ በማቅበት ቤተክርስቲያን እኔን ራሱ እንኳን የገሌ church አባል ይሆን እንዴ ይሉኛል። በቃ ብዙ ጊዜ እዛ መድረክ ስለማገለግል የአባላችን እኮ ትመስላለህ ይላሉ። ሌሎችም ደግሞ የነገሌ አባል፣ ምክንያቱም ብዙ ጊዜ በዛ ቦታ ስለሚያዩ ማለት ነው። እና እንዲህ አይነት ቀና መንፈስ አለ። አሁን ግን እንዲህ አይነት ነገር የለም ወዳጆች። ለምን? መተካትን ከመጥላት የተነሳ ፕሮጀክቱን የራሳችን ስላደረግነው፣ የእግዚአብሔርን ስራ የራሳችን ተቆናጠን የያዝነው ስለሆነ ከዛሬ ነገ በሌሎች እተካለሁ በሚል ፍርሃት ወዳጆቼ ሆይ የእግዚአብሔርን ቤት የሰፈር ቤት አደረግነው፣ የጓደኞች የባልንጀሮች ቤት። በጣም ነው የሚያሳዝነው። ኤልያስ ግን ከዚህ ነገር የወጣ፣ ቅባው ሲለው አላንጎራጎረም። በፋንታ ነቢይ ይሆን ዘንድ ኤልሳዕን ቅባው ሲለው ለምን እኔ እያለሁ አላለም። ሰማይ ቆልፌ ከፍቼ ወይንም ደግሞ እኔ ምን ሆኜ ነው እና የመሳሰሉትን ብሎ ጥያቄ አላነሳም። አዎ፣ ጉልበታቸውን ለበዓል ያላንበረከኩ 7,000 ሰዎች ለእኔ አስቀራለሁ ሲለው ከዛ በኋላ ምን አደረገ ኤልሳ? ከዚያም ሄደ፣ የሳፋጥንም ልጅ ኤልሳዕን በ12 ጥማድ በሬዎች ሲያርስ እርሱም ከ12ኛው ጋር ሆኖ አገኘው። ኤልያስም ወደ እርሱ አልፎ መጎናጸፊያውን ጣለበት ነው የሚለው። ከዛ በኋላ ቤተሰቤን፣ እናቴን፣ አባቴን እስማቸው ዘንድ እባክህ ተወኝ ሲል ምን አድርጌላ? እውነት እኮ ነው። ታዲያ ምን አድርጎለታል? ምንም ውለታ የለም በመካከላቸው። ጠሪና ተጠሪ፣ ቀቢና ተቀቢ ቢሆኑ ነገር ግን ያደረገለት ነገር ታዞ ነው ያደረገው። ስለዚህ ምን አድርጌልሃለሁ ያለው ከዚህ የተነሳ ነው ወዳጆቼ። አዎ፣ ከዛ በኋላ አረደ። ለትክክለኛ ጥሪው ምላሽ ሰጠ ኤልሳ። አዎ፣ ሰውቶ ነው በቃ የወጣው፣ አርዶ ነው የወጣው። እግዚአብሔር አምላክ የተባረከ ይሁን። እና ምንም ሙግት አልፈጠረም ከእግዚአብሔር ጋር። ሄደ ነው የሚለን። ከዚያም ሄደ ብሎ ነው የሚነግረን።
እግዚአብሔር ያለውን ለማድረግ ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ፕሮጀክቱ የእግዚአብሔር ስለሆነ ምን ማድረግ አለብን? እንደ ኤልያስ መታዘዝ አለብን። እግዚአብሔር አድርጉ ያለንን ማድረግ አለብን እንጂ ሙግት መፍጠር የለብንም ወዳጆች። እግዚአብሔር ያለንን ትተን የራሳችንን መንገድ መከተል የለብንም። እግዚአብሔር አምላክ ስሙ ለዘላለም ይባረክ። የምንተካም ሆነ ተተኪ የምናዘጋጅ እኛ አይደለንም። ስራውን የሚያውቅ የስራው ባለቤት የሆነው እግዚአብሔር ነው ተተኪን የሚያዘጋጀው። ፕሮጀክቱ የእግዚአብሔር ነው እና መታዘዝ አለብን። ከእግዚአብሔር በላይ አዋቂ አይደለንም። አዎ፣ ይተኩናል ብለን የምናስባቸውንም ማሳደድ የለብንም፣ ማሳደድ የለብንም። አዎ፣ እዚህ ላይ አንድ ታሪክ ላነሳ እፈልጋለሁ። ይተካኛል ብሎ ያሰበውን ዳዊትን ማን ማሳደድ ጀመረ? ሳኦል ማሳደድ ጀመረ። በጣም ነው የሚያሳዝነው። ማሳደድ ጀመረ። አዎ፣ የጎልያድን ራስ ይዞ ይመጣል ብሎ አላሰበም። ሂድ እግዚአብሔር ከአንተ ጋር ይሆናል ነው ያለው። ካባውን አለበሰው። በጣም እንትን ነው ሳኦል፣ በጣም ያሳዝናል። በጣም ጠበብ ያለ ነገር ያለው ነው። ከኔ ወዲያ የሚል ስለሆነ እኮ ነው ካባ እንዲህ ሆኜ መሄድ አልችልም፣ በቃ እግዚአብሔር አላለማመደኝም አለው። ካባውን ከሚያለብሰው ራሱ ለብሶ ለምን አይዋጋም? ፈርቶ በቤተ መንግስቱ የተቀመጠ ነው። ጎልያድ ያስፈራ ነበረ። እየወጣ 40 ቀን 40 ሌሊት ለእስራኤል ተግዳሮት ሆኖባቸው ነበረ። ስለዚህ መግጠም ከፈለገ ለምን ዳዊትን አልብሶ ከሚገጥም ይልቅ ለምን ራሱ አይገጥምም ወጥቶ? ስላልቻለ ነው አይደል? ስለፈራ ነው። በቃ ስለዚህ እግዚአብሔር ከምድረ በዳ ከበግ ጥበቃ ዳዊትን በምክንያት ነው ያመጣው። ከዛ በቃ አንበሳና ድብን ይገድል ስለነበረ እዛ ጋ ተግዳሮት የሆነው ጎልያድ ሲያጓራ ሰማው። እኔ ገጥመዋለሁ አለ እና ነገሩ ሳኦል ጋር ደረሰ። ንጉስ ለምን ይሄን ያደርግለታል? ንጉስ ለሚወደው ይሄን ይሄን ያደርጋል፣ ይሄን ሰው ድል ለነሳ ይሄን ያደርጋል እያሉ መለሱለት። በዛው ልክ ግን የገዛ ወንድሙ ይቃወመው ጀመር። የልብህን ክፋት አይቻለሁ፣ በጎቹን ለማን ተውካቸው? አዎ፣ ምን አድርጌያለሁ፣ ምን አድርጌያለሁ ብሎ ከሱ ዘወር አለ ይላል። አያችሁ፣ ወደዛ ደርሶ ድል እንዳይነሳ እዚህ ጋር ወንድምየው ምን ያደርገው ነበር? ያዋርደው ነበር፣ ያሳንሰው ነበረ። የልብ ክፋት ነው ያለብህ፣ በጎቹን የአንተ ቦታ በግ መጠበቅ ነው እንጂ ይህን ወሬ ትሰማ ዘንድ አንተ ማነህ? ገና ነህ ነው። ነገር ግን አያችሁ፣ ገና በጅምሩ በጥንስሱ ሊያኮላሸው ዳዊትን ማለት ነው። የወንድሙን ተግዳሮት አልፎ ደግሞ ዳዊት ማነው የመጨረሻው ንጉስ ጋር ሳኦል ጋር መጣ። ማጠቃለያው ጋር ሳኦል ደግሞ ካባውን አለበሰው። ተመልከቱ፣ እግዚአብሔር ያዘጋጃቸው ሰዎች እንዲወጡ ፈቃደኞች አይደለንም። እኛ trained እንድናደርጋቸው እንዴ እግዚአብሔር እኮ train አድርጎ ያመጣል። አንዳንድ ጊዜ በእኛ መንገድ curriculum ማለፍ አይጠበቅባቸው። ስለዚህ ካባ ማልበሱ ምንድን ነው? እኔ ነኝ well trained ማደርግህ፣ በቃ በእኔ መንገድ ነው መሄድ ያለብህ የሚል ነው። እንዲህ ሆኜ መሄድ አልችልም። ያንተን ካባ ለብሼማ ድል ነስቼ አልመለስም። ያንተ ካባ ለአንተ ነው፣ ጠቅሞ ሊሆን ይችላል፣ የተለያየ ድል ነስተህበታል። እኔ ደግሞ ድል የምነሳበት የተሰጠኝ ጠጠር አለ፣ ወንጭፍ አለ፣ በዛ ሄዳለሁ አለ። እና ደስ የሚለው ግን ሂድ እግዚአብሔር ከአንተ ጋር ይሆናል ነው ያለው። እና በድል ይመለሳል ብሎ አላሰበም። ነገር ግን ይሄ እረኛ ነው እባክህ እንደው ሄዶ በቃ እስቲ ይሞክር ሄዶ ብሎ ነው እንግዲህ የሸኘው ማለት ነው። ነገር ግን በድል ይመለሳል ብሎ አልጠበቀውም። ወይ ተዘርሮ እዛው ይሞታል ብሎ ነው የጠበቀው። በቃ እኔ ምን ቸገረኝ፣ ይሂድ ይሂድና ይየው ነው። ሄዶ ግን ያልተገመተ ድል ይዞ መጣ። ዳዊት እልፍ ገደለ እያሉ ሴቶች እየዘፈኑለት በኋላ ሲመለስ በቃ ያልተጠበቀ ድል ይዞ ስለተመለሰ በቃ ሳኦልን የሚተካው ዳዊት እንደሆነ ሳኦል በእርግጠኝነት አወቀ።
እና ይፈራው ጀመር። በጣም ይጠይቀው ነበረ፣ ይፈትነው ነበረ። በጣም የሚገርማችሁ ነገር ሄዳችሁ ክፍሉን ልታጠኑ ትችላላችሁ። የማን ልጅ ነህ እስኪለው ድረስ ሳያውቀው ቀርቶ ነው። እኔ ግርም ነው የሚለኝ በቃ በእውነት ይሄ ልጅ የማን ልጅ ነው? እንዴት እንዲህ አይነት ጥያቄ ይጠየቃል? ወዳጆቼ እስቲ መጽሐፉን እያወጣሁ ብናገር ደስ ይለኛል። የማን ልጅ ነው አለው። ጎልያድን አሸንፎ ከተመለሰ በኋላ ማለት ነው። የእሴይ ልጅ ሆኖ በቤቱ በገና እየመታ አጫዋቹ ሆኖ እንደቆየ ያውቃል እኮ። ነገር ግን የማን ልጅ ነው ማለት ምንድን ነው? በቃ ትንግርት ሆነበት። እናንተ ብትጠየቁ አሁን ምን መልስ ትሰጣላችሁ? አንደኛ ሳሙኤል 17 ቁጥር 55 ጀምሮ ነው። ሳኦልም ዳዊትን ወደ ፍልስጤማዊ ሲወጣ ባየው ጊዜ ለሰራዊቱ አለቃ ለአቤኔር፣ አቤኔር ሆይ ይህ ብላቴና የማን ልጅ ነው አለው። ልጅህን ላክልኝ ብሎ አይደለም እንዴ ወደ እሴይ ቤት ልኮ ልጁን ያመጣው? በፊቱ አቁሞታል እኮ፣ የተወደደ ነበር። አሁን እንደገና እንደማያውቀው ሰው ለምን አቤኔርን የማን ልጅ ነው ብሎ መጠየቅ ለምን አስፈለገው? ዳዊትም ፍልስጤማዊውን ገድሎ በተመለሰ ጊዜ አቤኔር ወሰደው፣ ወደ ሳኦልም ፊት አመጣው። የፍልስጤማውያንን ራስ በእጁ ይዞ ነበር። ሳኦልም አንተ ብላቴና የማን ልጅ ነህ አለው። ዳዊትም እኔ የቤተልሔሙ የባሪያ የእሴይ ልጅ ነኝ ብሎ መለሰለት። የባሪያው የእሴይ ልጅ እንደሆነ በደንብ ያውቃል። ሂድ እግዚአብሔር ከአንተ ጋር ይሆናል ብሎ የላከው እሱ ነው። How comes ለምን የማን ልጅ ነህ ብሎ መጠየቅ አስፈለገው? የአይነ ስውር እኮ ዮሐንስ 9 ላይ አይኑ በበራ ጊዜ ፈሪሳውያን ደግመው ደግመው ይጠይቁት ነበረ። ወላጆቹን ሁሉ ጠይቁት፣ ወላጆቹን ሁሉ ጠየቋቸው ይላል። እንደገና መልሰው ማን ነው ያዳነ ሁሉ ይሉት ነበረ። ስለምን ዳግመኛ ትጠይቁኛላችሁ? እናንተም የእሱ ደቀ መዝሙር ልትሆኑ ትፈልጋላችሁ? ሂድ እኛ የሙሴ ደቀ መዛሙርት ነን፣ ይሄ ሰው ግን ከወዴት እንደሆነ አናውቅም አሉት። አለማወቃችሁ ይህ ድንቅ ነገር ነው፣ ዳሩ ግን ዓይኖቼን ፈወሰ አላቸው። በጣም ጥያቄ አበዙ። አዎ complex ሆነው እኮ አይደለም፣ ቅንዓት ጭምር ክፋት የሆነ በቃ ሊፈቱት የማይችሉት ከአእምሮ በላይ የሆነ ነገር ሲደረግ አንዳንድ ሰዎች ማመን ስለሚቸገሩ ፖሊስ የሆነ ጥያቄ በቃ በጣም ለእናንተ እስኪገርማችሁ የሚያደርስ ክፋት የሞላበት ጥያቄ ያቀርባል። እና ዳዊት ግን በቅንነት መለሰለት እና የዮናታን ነፍስ በዳዊት ነፍስ ታሰረች ይላል። ዮናታንም እንደ ነፍሱ ወደደው። ዮናታን የማን ልጅ ነው? የሳኦል ልጅ ነው። መናገሩን በፈጸመ ጊዜ የዮናታን ነፍስ በዳዊት ይታሰር እንጂ ሳኦል ግን ከዚያን ጊዜ ጀምሮ ተመቀኘው ነው። በቃ አጥብቆ ጠላው። ለምን? ተተኪ ስለሆነ። አዎ ሳኦልን የሚተካው በትክክል በእግሩ ገብቶ የሚተካው ዳዊት ስለሆነ። አዎ ሳኦል ያላዘጋጀው ያላሰበው እግዚአብሔር ግን ያዘጋጀው አንድ ብሎ ተግዳሮትን ከእስራኤል ያስወገደበት ብላቴና። አያችሁ፣ እግዚአብሔር የሚያዘጋጃቸው ተተኪዎች አናቃቸው። ያን ጊዜ እንደ ሳኦል አይናችን ይቀላል። ይሄ ነው እንደ እኔን የሚተካ ልባችን ስለሚደነግጥ ገና በእንጭጩ በእረኝነታቸው ገና በቃ ልናጨነግፍ ብዙ ነገር እናደርጋለን ወዳጆች፣ ተተኪ ካለመውደድ የተነሳ። እና የሳኦልን ሕይወት ማየት ትችላላችሁ። በቃ መመቅኘት ጀመረ። እልፍ ገደለ፣ እሱን እልፍ ገደለ አሉ፣ እኔን ሺህ ገደለ፣ ከመንግስት በቀር ምን ቀረበት አለ። እንደገና ደግሞ ከግንቡ ጋር አጣብቆ ሊመታው ምዕራፍ 18ን በሙሉ ማየት ትችላላችሁ። ጦሩ እንደወረወረበት ምን አድርጎታል? እስቲ ስታስቡ ርስቱን ቀማ አልቀማም? በገና ነው የሚደረድርለት። ክፉ መንፈስ ነው ከሱ እያራቀ ያለ። ጦር ሰበቀበት፣ ወረወረበት።
ይሄ ብቻ አይደለም፣ እግዚአብሔር ከእርሱ ጋር ስለነበረ ከሳኦልም ስለተለየ ሳኦል ዳዊትን ፈራው። ፖለቲካዊ ፍርሃት ፈራው። ይኸው ስለዚህም ሳኦል ከእርሱ አራቀው፣ የሻለቃም አደረገው፣ በሕዝቡም ፊት ይወጣና ይገባ ነበር ይላል። ዳዊትም ባካሄዱ አስተውሎ ያደርግ ነበር፣ እግዚአብሔር ከእርሱ ጋር ነበረ ይላል። ሳኦልም እጅግ ብልህ እንደሆነ አይቶ እጅግ ፈራው። ነገር ግን በፊታቸው ይወጣና ይገባ ስለነበረ እስራኤል እና ይሁዳ ሁሉ ዳዊትን ወደዱት ይላል። አራቀው ይላል። ጦር የወረወረበት አጣብቄ ገለዋለሁ ያለ ብቻ ሳይሆን እግዚአብሔር ከእርሱ ጋር ስለነበረና ከሳኦል ስለተለየ ሳኦል ዳዊትን ፈራው። እንደገና ደግሞ አራቀው ሁሉ ይላል። የሺህ አለቃም አደረገው፣ ከእርሱም አራቀው ይላል። ለምን አቀረበው? ለምን ያርቀዋል? ለምን? ተኪ ነው ብሎ ስላሰበ። አያችሁ፣ መተካትን አንወድም። እኛ ያዘጋጀናቸው ካልሆኑ በስተቀር እንዲተኩን አንፈቅድም። በተቻለ መጠን እንጋፋለን፣ የምንችለውን ሁሉ እናደርጋለን። በተሰወረ ሁኔታ ሳኦል አሁን ይሄን ሲያደርግ ስውር በሆነ መልኩ በማይታወቅበት መንገድ ሳኦልን ዳዊትን ውስጥ ለውስጥ ይህን ብላቴና ያሳድደው ነበር፣ ሊገለው ሁሉ ይፈልግ ነበረ ማለት ነው። ለምን? መተካትን ከመጥላት የተነሳ እንደሚተካው አውቋል። አያችሁ፣ መተካትን ስንጠላ እኛም ሳኦሎች ነን። እንደዚህ አይነት ተግባር ወዳጆቼ ሆይ እናደርጋለን። መተካታችን ላይቀር ማለት ነው። መተካት አይቀርም። ወደድንም ጠላንም እንተካለን። እግዚአብሔር ባዘጋጃቸው ሰዎች እንተካለን ወዳጆች። ነገር ግን የክርስቶስ አእምሮ ያለው ሰው እንዲህ እንዲህ ሊያደርግ አይገባም። ዛሬ ታይተን እኮ ነገ እንደምንጠፋ እንፋሎት ነን። ጌታ ቢፈቅድ ይህን እናደርጋለን በሉ ነው የሚለው። ህይወታችሁ ምንድን ነው? ታይቶ እንደሚጠፋ እንፋሎት ነው ይላል። ጌታ ቢፈቅድ ይህን እናደርጋለን። እንዴ አሁን እኮ እዚች ጋር የተቀመጠችዋን ምሳ ልትሆን ትችላለች፣ እራት ወደ ውስጣችን ሳናስገባት እኮ ልንሞት እንችላለን ወዳጆች። ያን ያህል ጥላቻ፣ ያን ያህል ክፋት፣ ምቀኝነት ምን ይሰራል? ያዘጋጀልህን እኮ እንጀራ በልተህ ትሞታለህ። በቃ አዎ፣ የዛም ሰው እድል ፋንታው ሌላ፣ ያንተም ሌላ እና ያን ያህል መፍራት፣ ያን ያህል መሰበቅ፣ ጦር ማሳደድ፣ መጥላት የሚባለው ነገር ከየት መጣ? መተካትን ከመጥላት ነው። Basic እንትን እኮ አይደለም ይሄ። ዳዊትና ሳኦል አሁን የተለያዩበት ነገር ሲታይ ምንም እኮ አይነት አይደለም ወዳጅ፣ በጣም ቀላል የሆነ ነገር ነው። ግን ዳዊት በጣም ሳኦል በጣም በጣም አግዝፎ ነገሮችን ያየው ይተካኛል ብሎ ከመፍራት የተነሳ ተኪዎቻችንን አንወድም። ተኪዎቻችን ደግሞ እኛ ያዘጋጀናቸው አይደለም። በፍጹም በፍጹም ወዳጆቼ፣ እግዚአብሔር አምላክ የተመሰገነ። እግዚአብሔር ስራውን ማስቀጠል ሲፈልግ ያልተጠበቁ ሰዎችን ነው አምጥቶ በእግራችን የሚተካቸው። ያልተገመቱ ሰዎች፣ የሚገርማቸው ነገር ያልተጠበቁ፣ ባትፈልገውም የግድ ትተካለህ። እግዚአብሔር አምላክ የተባረከ ይሁን። ፕሮጀክቱ የእግዚአብሔር ስለሆነ ብታሳድድ፣ ጦር ብትሰብቅ፣ የተለያየ ነገር የዳዊት የሳኦል ነገር በጣም እየበረታ መጣ በዳዊት ላይ። በጣም ክፉኛ ማሳደድ ጀመረ። በአእላፋት መካከል ቢሸሸግ እንኳን አያመልጠኝም እያለ በቃ ከዛ አወጣዋለሁ እያለ በጣም ነፍሴ ከአዳኝ ወጥመድ አመለጠች እያለ በቃ ያድነው ነበረ። በጣም የሚገርማችሁ ነገር በጣም በጣም ነው የሚያሳዝነው። ስለዚህ ምንድነው መተካትን ከመጥላት የተነሳ ነገር ግን የእግዚአብሔር ሰው ኤልያስ ኤልሳዕን አላሳደደው። በአንተ ፋንታ ነቢይ ይሆናል ሲለው ቅባልኝ ሲለው ሄዶ ነው የቀባው። አዎ አልቀና፣ አልከፋው፣ ምን አላለ። እባክህ ቤተሰቤን ተሰናብቼ ምን አድርጌልሃለሁ ተመለስ ነው ያለው። በቃ ቢዝነሱ አይደለም።
እሱ ስራውን ሰርቶ መሄዱ ነው እንጂ ከዛ ያለፈው ነገር የእሱ ቢዝነስ አይደለም። ስራውን የሚተካ ሰው ከተገኘ አድርግልኝ አለውን አደረገ። በቃ በሰዓቱ ተልእኮውን ጨረሰ፣ ሄደ። ያ ደግሞ በእግሩ ተተክቶ በእጥፍ ቅባት ተገለጠ። የኤልያስ መንፈስ በኤልሳ ላይ አርፏል ተባለ እንጂ እንደ ሳኦል አላንገራገረም። እንደ ሳኦል ከኤልሳ ጋራ ኤልያስ ሲጣላ፣ ግጭት ሲፈጥር፣ እግዚአብሔርንም ደግሞ እንዴት እኔ እተካለሁ ሲል አትመለከቱም። የተዘጋጀ ነበር ለመተካት። እንዘጋጅ ለመተካት፣ በቃ በሌሎች ለመተካት እንዘጋጅ። ምንም አይደለንም። እግዚአብሔር ነው እኛን መርጦን ታማኝ አድርጎ ለአገልግሎቱ የቆጠረን አይደለ እንዴ? ከስላች ከጎዳና አንካሶች የነበርነውን እኛን በአዲስ ኪዳን መርጦ ነው። ጳውሎስ እንዳለው ደግሞ እኔ ለአገልግሎቱ የማልበቃ አንገላች፣ አሳዳጅ ምንም ብሆን ባለማወቅ ስላደረግኩ ምሕረትን አገኘው ነው ያለው። እኔ አንገላች አገልጋይ ተብዬ ልጠራ የማይገባ ነኝ፣ አንገላች አሳዳጅ ነበርኩ ነው። ስለዚህ እግዚአብሔር እንዲህ አድርጎ መርጦ ለስራው እንትን ብሎ እኛ ዛሬ እኔ ነኝ ብለን እግዚአብሔር ይተካሉ ብሎ ያዘጋጃቸውን ሰዎች እንደ አይን መጥላት በጣም ተገቢ አይደለም። ብንጠላም ግን እንተካለን፣ ግድ ነው። የገባቸው የእግዚአብሔር ዘላለማዊ አጀንዳና ሀሳብ የገባቸው ሰዎች ግን ከዚህ ነገር ነፃ ናቸው። ማንም ይተካቸው በቃ ስራውን ሊያስረክቡ በጣም ፈቃደኞች ናቸው። እግዚአብሔር አምላክ የተባረከ። የግድ በቃ ታስረክባለህ ስራውን፣ ወደድክም ጠላህም። ከምድር ጋር እኮ ተሰፍተን አንኖርም። በተለያየ ነገር ይወስደናል እግዚአብሔር። በጉንፋን ሊወስድ ይችላል፣ እንዲሁም ሊያስወግድ ይችላል። ደግሞ በጣም ክፉ ከሆንክ ያስወግድሃል እንደ ሳኦል። አለበለዚያ ደግሞ ከፈለገ በሆነ ነገር በቃ እንዴ ሙሴን እንኳን ምንድን ነው ያለው? በአንተ ፋንታ በቃ ኢያሱን አደፋፍረው አጽናው አበርታው፣ አንተ የምታያትን እርሱ ያወርሳቸዋል። በዚህ ነገር ደግመህ አትጠይቀኝ አለው። እንደው በቃ የግድ ነው ትተካለህ አለው። ደግመህ አትጠይቀኝ። ማንም ከእግዚአብሔር በላይ አይደለም ወዳጆች፣ ማንም። ልባችንን እናስፋ። እግዚአብሔር አምላክ የተባረከ። መተካታችን ላይቀር መወራጨት አግባብ አይደለም ወዳጆች። እኔም እናንተም እንተካለን። ይህን የተቀበልነውን ስራ ሌሎች ከኛ በኋላ ለሚመጡ ትውልዶች መስጠታችን አይቀሬ ነው፣ አይቀሬ ነው ወዳጆች። ሳኦል አልተካም ብሎ ብዙ ተፍጨረጨረ፣ ብዙ ነገር አደረገ። ነገር ግን በመጨረሻ እግዚአብሔር አየውና ያው ክፍሉን ባንወደውም ላንብበው። አዎ፣ እንዲሁ ሳኦል በእግዚአብሔር ላይ ስላደረገው ኃጢአት የእግዚአብሔርንም ቃል ስላልጠበቀ ሞተ ይላል። ደግሞ መናፍስት ጠሪ ስለጠየቀ መናፍስት ጠሪ ድረስ ሄዶ ነበር። መተካትን ከመጥላት የተነሳ ነው። መናፍስት ጠሪ ድረስ እንዴት ሰው ይደርሳል? ተራ የወረደ ነገር መተካትን ከመጥላት የተነሳ የወረደ ስራ እንሰራለን። መናፍስት ጠሪ ስለጠየቀ እግዚአብሔርንም ስላልጠየቀ ስለዚህ ገደለው። መንግስቱንም ወደ እሴይ ልጅ ወደ ዳዊት አሳለፈው ይላል። መንግስቱ የማን ነው? የዳዊት፣ የእግዚአብሔር ነው። አዎ፣ የሳኦልም አይደለም የዳዊትም አይደለም። መንግስቱን ወደ እሴይ ልጅ ወደ ዳዊት አሳለፈው። አያችሁ፣ አሳልፎ ተካው በሳኦል ፋንታ ዳዊትን። አዎ፣ ዳዊት አልተቸገረም ማለት አይደለም። ተቸግሯል፣ አልቅሷል፣ በዋሻ ብዙ ጊዜ ተቀምጧል፣ ብዙ ተንገላቷል፣ ብዙ ይንገላታ እንጂ ነገር ግን በሳኦል እግር የተተካው ዳዊት ነበር። እግዚአብሔር ተካው፣ መንግስቱን አሳልፎ ወደ ዳዊት። እግዚአብሔር ያሳልፋል። ፍሬዋን ለሚያደርግ ሰው ትሰጣል። የእግዚአብሔር መንግስት ከእናንተ ትወሰዳለች ነው እኮ የሚለው አይደለ? ፍሬዋን ለሚያደርግ ሰው ትሰጣለች ብሎ ተናግሯል እኮ። በሐዲስ ኪዳንም ሄደን ስንመለከት እንደዛ ነው። ፍሬዋን ለሚያደርግ ሰው ትሰጣለች፣ የእግዚአብሔር መንግስት ከእናንተ ትወሰዳለች ብሎ ተናግሯል። ስለዚህ መንግስቱ የእግዚአብሔር ይወስዳል። እንዳመነ ሁሉ ሊተካ ፈልጎ ደግሞ መንግስቱን ከእጅ ወስዶ ለሌላ ሰው ሊሰጥ ይችላል። ስለዚህ ጨዋ ልንሆን ይገባል። እግዚአብሔር አምላክ የተመሰገነ። ዲሲፕሊን ሊኖረን ይገባል። ጥላቻ፣ የስጋ ሀሳብን ከውስጣችን ልንጥል ይገባል። እኔ አዎ መራር ሊሆን ይችላል ይሄ እውነት፣ እውነቱ ግን እውነት ነው። በቃ ልንፍቀው አንችልም። ይሄ የእግዚአብሔር principle ነው። አዎ principle ነው። ስለዚህ ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ አገልግሎ እንዳለፈ በገዛ ዘመናችን ሐሳቡን አገልግለን እንለፍ። አዎ ሌላ ነገር ውስጥ እንዴት እተካለሁ በሚል ሌላ ግድያ ውስጥ፣ ጥላቻ ውስጥ፣ ማሳደድ ውስጥ መግባት ግን ተገቢ አይደለም። በጣም ቁጣ ውስጥ፣ ብስጭት ውስጥ፣ እንደገና ሌላ ኮሜዲ የሆነ ስራ፣ political የሆነ ንቅናቄ በአንድ ከተማና በተለያየ ቦታ ማድረግ አግባብ አይደለም። በቃ በዘመን መስራት ያለብን ሰርተህ እለፍ። በቃ አንተ ዘላለም አይደለም፣ ዘላለም አይደለንም እኮ። ነገ ምን እንደሚፈጠር የሚታወቅ ነገር የለም። ዛሬ ላይ በጎ አስተሳሰብ ይዘህ ማገልገል ያለብህን አገልግለህ ማለፍ ነው። በቃ ያለ ጊዜ አትተካም። ጊዜ ከደረሰ ግን ባትፈልገውም ትተካለህ። ይህንን ለምን አንወድም ወዳጆቼ? ስራችንን የተነጠቅን ይመስለናል፣ የሚወሰድብን ይመስለናል፣ ከእጃችን የሚነጠቅ ይመስለናል። ስለዚህ በስጋት፣ በብዙ ሐሳብ፣ በትካዜ፣ በመጨነቅ፣ በመጠራጠር፣ በመፍራት፣ ብዙ ሰላዮች በማበጀት፣ በሁካታ፣ በድንጋጤ እንኖራለን። በጣም ነው የሚያሳዝነው። በጣም። ነገር ግን እቺን አንድ እንጀራ እንኳን ወደ አፋችን ለማስገባት የእግዚአብሔር ፈቃድ ካልሆነ አይሆንም። ያን too much excess የሆነ እንትን፣ ይሄ frustration፣ excess የሆነ ጭንቀት ምን ያደርጋል ወዳጆች? ምን ያደርጋል? Relax እናድርግ በቃ። እግዚአብሔር አምላክ ይተካ በቃ አይደለ እንዴ? እንደውም ምሳሌ ሆነ ነው ማለፍ ያለብን። በብሉይም ሆነ በአዲስ እግዚአብሔር አምላክ ይተካል። እኔ አይደለሁም ያልኩት፣ የእግዚአብሔር ቃል ነው እየተናገረ ያለው። ይተካል በቃ። እና ለመተካት ፈቃደኞች እንሁን። በጣም በቃ አለ አይደለም፣ ብዙ ዘመን እግዚአብሔር ስለሰራብን በቃ እንደው ግዙፍ አድርገን ራሳችንን ማየት ቢቀር አይደለ እንዴ? ባልተጠበቁ ሰዎች ነው እግዚአብሔር የሚሰራው ስራው። አንተም እኮ ባልተጠበክበት ሰዓት ነው ጌታ የተጠቀመብህ። ያንን ነው ማሰብ ያለብን። እና በብሉይም ሆነ በአዲስ ኪዳን እግዚአብሔር ነው ስራውን የሚያውቅ እግዚአብሔር ሰዎች እንዲተኩ የሚፈልገው። ሁለተኛ ጢሞቴዎስ 2 ከ1 እስከ 7 ላይ እንዲህ የሚል ቃል እናገኛለን። እግዚአብሔር አምላክ የተባረከ ይሁን። ሁለተኛ ጢሞቴዎስ 2 ከ1 እስከ 7 እስቲ እናንብበው። እግዚአብሔር አምላክ የተመሰገነ ይሁን። ሁለተኛ ጢሞቴዎስ 2 ከ1 እስከ 7 ድረስ አነበዋለሁ ጥቂቱን ሐሳብ። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከኔም የሰማኸውን፣ ብዙ ሰዎች የመሰከሩለትን ከኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። ይሄን ሲል ጌታ እንግዲህ የታመኑ ሰዎች አሉት ማለት ነው። ሊያስተምሩ የሚችሉ የታመኑ ሰዎችን ጳውሎስ አይደለም ያዘጋጀው፣ እግዚአብሔር ነው ያዘጋጀው። ለታመኑ ሰዎች ሊያስተምሩ ለሚችሉ አደራ ስጥ። የእግዚአብሔር ስራ እኛ በፈለግነው መንገድ ሸንሽነን የምንሰጠው አይደለም። አዎ፣ በአይን አምሮት በስጋ ምኞት ተይዘን ይሄንማ ለገሌ ያንንማ ለገሌ ብለን የምናከፋፍለው ነገር ሳይሆን ከእግዚአብሔር ሰምተን የምናደርገው፣ ለታመኑ ሰዎች ሊያስተምሩ ለሚችሉ ሰዎች አደራ ስጥ። በቃ። ስለዚህ ጳውሎስ የታመኑ ሰዎችን ለማግኘት መጸለይ ያለበት ማለት ነው። የሚያስተምሩትን ሰዎች ለማግኘት በጣም መድከም አለበት። አሁን እኮ በአዲሲቱ ኪዳን ቤተክርስቲያን እንዲህ ላሉ ሰዎች ነው አደራ የሚሰጥ። ይሄ ነገር የሌለባቸው ሰዎች ከሆኑ በጓደኝነት ነው፣ በባልንጀርነት ነው፣ በእከከኝ ልከክህ በጥቀመኝ ልጥቀምህ ነው አደራ የሰጠ ነው። አዎ፣ ይሄ ነገር ከሌለባቸው ያስጠረጥራል። መጽሐፍ የሚያውቁ ሰዎች አይስማሙም። አዎ፣ ዝም ብሎ ነው፣ የራሱን ሰው ነው አምጥቶ፣ አሁን ልክ አሁን በዘመድ በምን እንደሚሰራ ማለት ነው በዓለም ስራ። አዎ፣ የራሱን ሰው አምጥቶ ነው እንዲህ እንዲህ ያደረገ፣ ከእንዲህ አንጻር ነው ብሎ ordination ብትሰጥ አይቀበልም። እኔ አልቀበልም በበኩሌ። አዎ፣ በጣም ነው የምጠራጠረው። መጽሐፍ ይደግፈኛል፣ መጽሐፍ ይደግፈኛል፣ አልቀበልም። እኔ አይኔ የበራ ነው። በጓደኝነትም ሰው እንዲሾመኝ እኔ አልፈልግም። ና ምናምን እንዲለኝ በፍጹም። እኔ ይህን አገልግሎት በሰው ሰው አልጀመርኩትም። ይህን አገልግሎት እኔ ፈልጌው አይደለም የጀመርኩት፣ እግዚአብሔር ነው ያስጀመረኝ፣ ማንም አላስጀመረኝም። ስለዚህ ሰው ሰውኛ ነገር መቀበል በጣም ነው የሚከብደኝ ወዳጆች። በመጽሐፉ ቃል መሰረት ሰዎችን assign ማድረግ በጣም ተገቢ ነው። ቤተክርስቲያን አትበደል፣ የእግዚአብሔር ስራ አይበደል። አዎ፣ አይበደልም። የመንግስቱ ስራ አይበደል። ምናልባት እኮ እነዛ ሰዎች ምናልባት አንተ እንደዚህ ለዛ ነገር ብቁ ካልሆኑ የእግዚአብሔር ስራ ይበደላል፣ እነሱም ይጎዳሉ፣ ይጠየቃሉ በእግዚአብሔር ዘንድ። አዎ፣ እንደሚገባ የእግዚአብሔርን ስራ ላይሰሩ ይችላሉ። እንደሚገባ ላይታገሉ ይችላሉ። የመከራ ጊዜ ሲመጣ እንደ በጎ ወታደር ሆነው ላይዘምቱ ይችላሉ። አዎ፣ አንተ ነህ የመለመልካቸው። ወይ ደግሞ በትዳር ንግድ የሚጠላለፉ፣ እንደሚገባ የድሉን አክሊል ለማግኘት የማይታገሉ፣ መልካም ገበሬ ሆነው ከፍሬው ለመብላት የማይደክሙ ሁሉ ሊሆኑ ይችላሉ። ጥለው የእግዚአብሔርን ስራ በቃ ሌላ ነገር ውስጥ ሁሉ ሊገቡ ይችላሉ በጊዜ ውስጥ፣ በጊዜ ሂደት ውስጥ። ስለዚህ ያስጠይቃል። ቀላል ነገር አይደለም። ስለዚህ እግዚአብሔር አምላክ የታመኑ ሰዎችን፣ የሚያስተምሩ ሰዎችን ራሱ ያዘጋጃል። አንተ ንጹሑን የእግዚአብሔርን ቃል የምታስተምር ከሆነ፣ ኃላፊነትን በአግባብ የምትወጣ ከሆነ የታመኑ ሰዎች አሉት። ስራውን የሚረከቡ ሰዎች አሉት። አይደለም የእግዚአብሔር ቤት ስራ የሚተኩ ሰዎች ሊጠፉ፣ የዓለም ፕሮጀክት እንኳን የሚተካው አይጠፋም። ያንን ፕሮጀክት የሚያንቀሳቅስ ሰው አለ። ነገር ግን የየራሳችንን ሰው እየሰበሰብን ቤቱን በቃ የእንትን ቤት ማድረጋችን በጣም ነው የሚያሳዝነው። በጣም ሌላውን አላቀርብ ብለን አላስጠጋ እያልን የእግዚአብሔር ቤት ስራ የስጋ ስራ ሆኖ በእውነት ያሳዝናል። በጣም በጣም ነው የሚያሳዝነው። ስለዚህ ወንጌል ለማንም አይሰጥም። በትውውቅና በዘመድ ቤት የሚሰራ ስራ የለም። ጌታ ኢየሱስ እንኳን ብዙ ቦታ የተናገረበት ነገር አለ። አባትና እናቴ ይፈልጉሃል ሲሉ አባትና እናቴ እነማን ናቸው? አባትና እናቴ አለ፣ የአባቴን ፈቃድ የሚያደርግ እርሱ እህቴ ወንድሜም ነው አለ። ፈቃዱን የሚያደርግ ነው ወንድሜ እንጂ አባትና እናቴ አይደሉም። እና በእግዚአብሔር ፈቃድ ውስጥ ራሱን አስገኘ እና ያንን የሚያደርግ እርሱ ወንድሜ እህቴ ነው አለ። አባትና እናቱ አታስፈልጉኝም ማለቱ አይደለም። ከአባትና ከእናት፣ ከዘመድና ከእህት ከአክስት የእግዚአብሔር ፈቃድ ይበልጣል። በምድር ላይ እኛ በአንድ አጥቢያ ቤተ ክርስቲያንም ሆነ በተለያየ ክርስቲያን የተባልነው የእግዚአብሔርን ፈቃድ ፈጽመን ለማለፍ ነው እንጂ የቤተሰብ ስብስብ፣ የዘመድ ጥርቅም ወይም የሀገር ልጅ የጎሳ ልጅ እየሰበሰብን አሜን አሌሉያ እንድንል አይደለም። አዎ፣ ያ ቡድን ይባላል፣ የስጋ ስራ። እና ኢየሱስ እንዲህ አላደረገም። በጣም ትልቅ ትምህርት ነው ይሄ። የአባቴን ፈቃድ የሚያደርግ እርሱ እህቴም ወንድሜም ነው አለ። ይህ ወንድምና እህትን መካዱ አይደለም። ወርዶ እኮ ታዞላቸዋል ለዮሴፍና ለማርያም። ከዛ በኋላ ግን ይህንን ነግሯቸዋል። ማርያም በልቧ ትጠብቀው ነበር ይላል።
ይህ ከአባትና ከእናት ከዘመድ ጋር የሚያያዝ ስራ አይደለም። የእግዚአብሔር ቤት ስራ ከወገን፣ ከሀገር ልጅነት ጋራ፣ ከተለያየ ከትውውቅ ጋራ የሚያያዝ አይደለም። የእግዚአብሔር ቤት ስራ በመንፈስ የሚሰራ፣ የእግዚአብሔር ሐሳብ ያለበት ስራ፣ በትውውቅ የሚደረግ፣ አውቀዋለሁ ያውቀኛል በሚል ስርዓት የሚፈጸም አይደለም። መተዋወቅ ሌላ፣ ስራ ሌላ። ተዋውቀህ የምትጀምረው የድርጅት የምድር የድርጅት ስራ፣ ያንንም እግዚአብሔር ሲረዳ ነው። አወቅኩት ያልከው ያክስት ልጅ ጉድ ያደርጋል። አንዳንዴ የሚካካዱ ያክስት ልጅ cousins አይደሉ እንዴ? ገንዘብ ይለውጣላ። ይሄ ግን የእግዚአብሔር ስራ ሰማያዊ ስራ። ስለዚህ ከጥላቻ እንውጣ፣ ከቅናት እንውጣ። ገና ከዛሬ ነገ እተካለሁ ከሚል ፍርሃት እንውጣ። በዘመናችን ሐሳቡን እናገልግል። በቃ ይህንን ነው መናገር የምፈልገው። ሌላው ማርቆስ 10:35 ከ45 ላይ የዘብዴዎስ ልጆች እናት በአቋራጭ ሄዳ ስለ ልጆቿ አማላጅ ሆና ጌታን ጠየቀች። ምን ብላ? እባክህ አንተ በነገስክ ጊዜ አንዳችን በቀኝ ሌላችን በግራ መቀመጥን ስጠን። በቀኝና በግራ መቀመጥ ለተፈቀደላቸው ነው፣ እኔ አይደለሁም አላት። ደቀ መዛሙርቱ ሁሉ ይሄን ሰምተው ተቆጡ ይላል። አየህ፣ እንደዚህ አቋራጭ የሆነ ዙፋን ጥየቃ እግዚአብሔር ቤት መኖር የለበትም። አዎ፣ ስራ ማስታወቂያ እየተለጠፈ ልንቀጠር ነው ማለት ነው። እና በቀኝና በግራ የምናስቀምጣቸው ሰዎች እግዚአብሔር ያልፈቀደላቸው ሰዎች ናቸው። ቢሮ እንሰጣቸዋለን የተለያየ፣ ከዛ በኋላ የአንተ side እየሆኑ የእግዚአብሔር ፈቃድ እንዳይፈጸም በቃ ሲዋጉ ይኖራሉ ማለት ነው። እንደ ሳኦል ቀስት ገትረው። ይሄ ሊሆን በምንም መልኩ አይገባም። መራራ እውነት ነው ይሄ። ብትቀበሉ ተቀበሉ፣ እንግዲህ ባትቀበሉ ምንም ልረዳ አልችልም። እውነቱ ይሄ ነው። በጊዜ ርዝመት እንቀበለው ወደን ሳይሆን የግድ። አዎ፣ እኛ የመጣንበት ቤት እንዲህ አይነት በቃ እንደዚህ church እንደዚህ church ይባላል አውቃለሁ። ድሮም ጀምሮ እኔ አዲስ ፍጥረት ከመሆኔ በፊት አልወደውም ይሄንን ነገር አለ። አሁን የዘረኝነት በኦርቶዶክስ ውስጥ እንዲህ ሀገር ልጅ የወንዝ ልጅ እዚህ የዳነ ማህበረሰብ ደግሞ ይሄ መምጣቱ በጣም ነው የሚያሳዝነው ወዳጆች። በጣም በጣም ቢፈተሽ እኮ ቢሮአችን ቢፈተሽ ምስረታችን በጣም አሳዛኝ ነው። ሁሉንም እያልኩ አይደለም። በመንፈስ ቅዱስ እሳት እየነደዱ የእግዚአብሔርን ስራ ወደፊት እየወሰዱ ያሉ ቸርቾች አሉ። ከዚህ ነገር የጸዱ ደግሞ እንደዚህ አይነት እሴት ኖሯቸው ተተኪውን የሚጠሉ፣ የሚተካቸውን የማይወዱ፣ ሌላ ሰው ማቅረብ የማይፈልጉ ደግሞ አሉ። የግል አጀንዳ ያላቸው። እና ጌታ ወዳጆቼ ይፈውሰን። እና መልእክቴ ምንድን ነው? መተካትን እንውደድ። በቃ ማንም ይተካል፣ ስራው የእግዚአብሔር ነው። መተካትን እንውደድ። ሰዎች በስጋ መጥተው እኔ ነኝ ተኪ ብሎ አይጋፉን እንጂ፣ አዎ፣ እግዚአብሔር ሊተካቸው ከፈለገ መተካትን እንውደድ። በቃ እስካለን ድረስ እንስራ። እዛ በኋላ እግዚአብሔር የወደደውን ሰው ያነቃቃ። በቃ የወደደውን ሰው በከተማ ይሁን በሀገር በተለያየ ቦታ በአጥቢያ በፈለገው ያነቃቃ እግዚአብሔር። አዎ፣ የሚተኩ ሰዎች ደግሞ በእርግጠኝነት የእግዚአብሔር ሀሳብ የሚፈጸምባቸው ናቸው። የእግዚአብሔርን ስራ መንገድ የሚያስቀሩ አይደሉም። የሚተኩ ሰዎች የተተካው እዩ ውስጥ ያስቡት። ኤልዛቤልን እኮ በመስኮት የወረወረ ነው። በትክክለኛ ሁኔታ የተበቀላት ነው። አዛሄል የገደለ ነው። በቃ የተተካው ኤልሳ እንዴ በጣም እዩት። የተተኩ ሰዎች የእግዚአብሔርን ነገር መንገድ ላይ ያስቀሩ አይደለም። ለምን? እግዚአብሔር ነዋ የተካቸው። አቅማቸውን ያውቃል። እዛ ቦታ ላይ ያስቀመጣቸው እሱ ነው እንጂ እነርሱም አይደሉም። ስለዚህ እግዚአብሔር ይተካ፣ ሰዎችን ይተካ። እኛ ፈቃደኛ እንሁን። ለዘላለም አይደለንም። እኛ ታይተን እንደምንጠፋ እንፋሎት ነን። ጌታ ቢፈቅድ ነው የምንኖረው ያንና ይህን የምናደርገው እንጂ ዘላለማዊነት ከምድር ጋር ተሰፍቶ እኔ ዘላለማዊ ነኝ ማለት እንዴ ያሳዝናል። እኔ እያለሁ እኔ ወንዱ እኔ ጀግናው አይነት ነገር በጣም ተገቢ አይደለም ወዳጆች። እና መልእክቴ ይህንን ይመስላል። መተካትን እንውደድ እላችኋለሁ። ተባረኩ፣ ወዳችኋለሁ። እስቲ አጭር ጸሎት እናድርግ። ጌታ ሆይ እናመሰግንሃለን። መተካትን እንውደድ። ጌታ አባትና አምላክ ሆይ በጌታ በኢየሱስ ስም ማን ጋር ይሄ መልእክት ሄዶ እንደሚነካ ባላውቅም እግዚአብሔር አባቴና አምላኬ መድኃኒቴ ሆይ መተካትን እንድንወድ በኢየሱስ ስም እርዳን። አልተካም በሚል ጌታ ሆይ በኢየሱስ ስም የከፈትነውን ጦርነት ዛሬ ጌታ ሆይ መዝጋት እንዲሆንልን አቤቱ ጌታ አባት ሆይ ከአሳዳጅነት፣ ከገዳይነት፣ ከቁጡነት፣ ከእኔነት መንፈስ ጌታ ሆይ እንድታወጣ humble ሆነን የእግዚአብሔርን ስራ በትህትና እንድንሰራ እንድትረዳን እኔ የማልጠቅም ባሪያ ነኝ ብለን እንድናደርግ ጌታ ሆይ በኢየሱስ ስም እንድትረዳን እጸልያለሁ። ሳናቀው የእግዚአብሔር የቤቱ ስራ ተቃራኒ ከመሆን በክርስቶስ ኢየሱስ ስም እንድታግዘን እጸልያለሁ። Ignorancy፣ አለማወቅ ጌታ ሆይ ጨለማ ከህይወታችን ላይ የተነቀለ ይሁን። በኢየሱስ ክርስቶስ ስም ግዝፈት ከህይወታችን ይነሳ። እግዚአብሔር አባት ሆይ ጀብደኝነት ከህይወታችን ይነሳ። ኦ ጌታ ሆይ ስምህ ለዘላለም ይባረክ። ስላስተማርከን እውነት ተመስገን። ጌታ በዚህ እውነት ተጠቃሚዎች አድርገን፣ ትሁታን አድርገን፣ ቃልህን በህይወታችን ላይ apply እንድናደርግ ጌታ ከምንም ነገር ጋር ቃልህን እያቀላቀልን እንዳንሸቅጥ እግዚአብሔር አባት ሆይ ቃልህ እየወቀሰን እየሰማን ከመታዘዝ እንድናምፅ እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም ልባችንን ሁሉ እንድትነካ እግዚአብሔር ሆይ ወደ ለውጥ፣ ወደ መታዘዝ፣ ወደ ፍቅር ህይወት ጌታ እንድትወስደን በኢየሱስ ስም እኔ ጸልያለሁ። ክብርና ምስጋና ለስምህ ይሁን። እኔንም ስለረዳኝ ተመስገን። ይህን መልእክት አስተላልፍ ዘንድ ስላገዝከኝ ተባረክ። በኢየሱስ ክርስቶስ ጌታ ስም ጸለይኩኝ። አሜን። እግዚአብሔር ይባርካችሁ። ተባረኩ። ጨርሻለሁ። ለሌሎች ደግሞ share አድርጉ። ዘመናችሁ ይባረክ። አሜን።